ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ ባለፈው ክፍለ ጊዜ ትምህርታችን ምዕራፍ 4 የመጀመሪያውን ክፍለ ትምህርት ተመልክተን ነበረ። በባለፈው ክፍለ ጊዜ ትምህርታችን በክፍል 1 ማለት ነው ምዕራፍ 4 አዳምጦ መረዳት እንዲሁም የራስ የግል ሕይወት አጻጻፍና የግለሰብ የሕይወት ታሪክ አጻጻፍ፣ በራስ የሕይወት ታሪክ አጻጻፍ ውስጥ የሚካተቱ ሀሳቦች፣ የግለሰብ የሕይወት ታሪክ አጻጻፍ ውስጥ የሚካተቱ ሀሳቦች ምንድን ናቸው የሚለውን ተመልክተናል። በዛሬው ክፍለ ጊዜ ትምህርታችን ምዕራፍ 4 ሁለተኛውን ክፍለ ትምህርት ወይም ቪዲዮ እንመለከታለን። ይህም ክፍል 3 አንብቦ መረዳት ወይም ምንባብ የሚል እና ሌሎችን የምዕራፉን ክፍል በዛሬው ክፍለ ጊዜ ለመመልከት እንሞክራለን። በመጀመሪያ ክፍል 3 ንባብ ወይም አንብቦ መረዳትን እንመልከት። ቀደም ብለን እንዳደረግነው ሁሉ ቅድመ ምንባብ እንግዲህ ምንባቡን ከማንበባችን በፊት ምንባቡ ስለምን የሚያወሳ ነው የሚለውን አስቀድሞ ለመገመት አንጋፋው የአትሌቲክስ አባት በሚል የተጻፈ ምንባብ ነው የምናነበው። እንግዲህ አንጋፋው የአትሌቲክስ አባት የሚለው ምንባብ ከማንበባችን በፊት ቅድመ ምንባብ እነዚህን ጥያቄዎች ላንሳላችሁ። ሁለተኛው ጥያቄ ነው ከምንባቡ ጋር የሚያያዘው። አንደኛው ጥያቄ ቀጥሎ ከምናይ ፈሊጣዊ ንግግር ጋር የተገናኘ ነው። እሱ ከምንባቡ ጋር ስለማይገናኝ እናልፈዋለን። ሁለተኛው ጥያቄ በዓለም አደባባይ ኢትዮጵያን አትሌቶች ታዋቂ የሆኑት በየትኛው ርቀት ይመስላችኋል ይላል። የኢትዮጵያ አትሌቶች በዋናነት ታዋቂ የሆኑባቸው ርቀቶች። ሶስተኛው ከታች በምስሉ የምትመለከቱት አትሌት ማን ይባላሉ ይላል። እንግዲህ ምንባቡ ታዋቂው አንጋፋው ታዋቂ አትሌት የሚል ስለሆነ፣ አንጋፋው የአትሌቲክስ አባት የሚል ስለሆነ እንግዲህ የተጻፈው ስለነዚህ አባት ነው ማለት ነው፣ ወይም ስለነዚህ አትሌት ነው። እነዚህ አትሌት ማን ናቸው? ስማቸውን የሚያውቅ አለ? አንጋፋው አትሌት ዋሚ ቢራቱ ናቸው ካላችሁ በትክክል መልሳችኋል። እኒህ በምስሉ ላይ የምንመለከታቸው የ51 ወርቅ እና የብዙ ሜዳሊያ የብርና የናስ ሜዳሊያ ባለቤት የሆኑት የኢትዮጵያ አትሌቲክስ አባት የሚባሉት አንጋፋው አትሌት ዋሚ ቢራቱ ናቸው። ስለዚህ ምንባቡ ስለ አንጋፋው አትሌት ዋሚ ቢራቱ የተጻፈ ነው ማለት ነው። ምንባቡን ከማንበባችን በፊት ምንባቡን እያነበብን ስለ ጥያቄዎቹ ከምንባቡ በኋላ ስለምንሰራቸው ጥያቄዎች እያሰብን ምንባቡን እናነብ ዘንድ አንብቦ መረዳት በሚለው ተግባር 1 ስር የምንሰራቸውን ከምንባቡ የወጡ ጥያቄዎችን አስቀድሜ ላስታውሳችሁ። ተግባር 1፣ የሚከተሉትን ጥያቄዎች በምንባቡ ሀሳብ መሰረት ትክክል ከሆኑ እውነት፣ ትክክል ካልሆኑ ሐሰት በማለት መልሱ። አንደኛ፣ አትሌት ዋሚ ቢራቱ ወደ አትሌቲክሱ ዓለም የገቡት በቀጥታ ነበር ይላል። እውነት ወይስ ሐሰት የሚለውን እንግዲህ ከምንባቡ እናገኘዋለን። ግን ምንባቡን ስናነብ ይህን ጥያቄ እያስታወስን እናነባለን ማለት ነው። ሁለተኛ፣ የባለታሪኩ ወታደራዊ ማዕረግ ሻምበል ነበር። ሻምበል ይሁን ኮማንደር፣ ሻለቃ እንግዲህ ምንባቡ ውስጥ እናገኘዋለን ማለት ነው፣ እውነት ወይም ሐሰት መሆኑን። ሶስተኛ፣ ዋሚ ቢራቱ ወደ አትሌቲክስ ዓለም የተሳቡት በአንድ ብጣሽ ጋዜጣ ላይ ባዩት ምስል ነበር ይላል። ይህንን በምንባቡ እናገኘዋለን። እውነት ወይም ሐሰት መሆኑን ከምንባቡ እናውቃለን ማለት ነው። አራተኛ፣ የዋሚ ቢራቱ ልጆች ቁጥር ከልጅ ልጆቻቸው ቁጥር ይበልጣሉ ይላል። እንግዲህ ልጆቻቸው ስንት ናቸው? የልጅ ልጆቻቸው ስንት ናቸው? በታሪክ ውስጥ የምናገኘው ይሆናል። ዋሚ ቢራቱ በተለያዩ ውድድሮች 51 የወርቅ ሜዳሊያዎችን አግኝተዋል ይላል። ምን ያህል የወርቅ፣ ምን ያህል የብር፣ ምን ያህል የነሐስ ሜዳሊያዎችን በአትሌቲክስ ሕይወት ዘመናቸው አገኙ የሚለውን ከምንባቡ እናገኘዋለን። ስድስተኛ፣ አትሌቱ በ1953 ዓ.ም. በቶኪዮ ላይ በተደረገው ውድድር ሻምበል አበበ ቢቂላን በማስከተል አንደኛ ወጥተዋል ይላል። እንግዲህ አንደኛ ነው የወጡት፣ ሁለተኛ ነው የወጡት በምንባቡ እናገኘዋለን። ስለዚህ ምንባቡን ወደ ማንበብ እንሄዳለን። ነገር ግን ምንባቡን ስናነብ እነዚህን ጥያቄዎች በኋላ ለመስራት እንድንችል ጥያቄዎችን እያስታወስን ምንባቡን እናነባለን ማለት ነው። ምንባቡን ወደ ማንበብ እንሄድ። አንጋፋው የአትሌቲክስ አባት።
ለኢትዮጵያ ሕዝብና ለሀገሬ በገባሁት ቃል ኪዳን መሰረት ሬሳዬ የሚወጣው ከሩጫው ሜዳ ነው የሚሉት አትሌት ዋሚ ቢራቱ የተወለዱት ጥር 11 ቀን 1907 ዓ.ም ነው። የአቶ ቢራቱ በራቄና የወይዘሮ ወርቄ አያና ልጅ የሆኑት ዋሚ የትውልድ ስፍራቸው ከአዲስ አበባ ከተማ 21 ኪሎ ሜትር ርቀት ላይ በሚገኘው ሱሉልታ ወረዳ አካኮና መኖ አበቹ በተባለ ቀበሌ ገበሬ ማህበር ነው። ዋሚ የስድስት ልጆችና የአምስት ሴት ልጆች አባት፣ የ21 ልጆች አያት፣ የ11 ልጆች ቅድመ አያት ናቸው። በኢትዮጵያ የአትሌቲክስ ስፖርት ፈርቀዳጅ ከሆኑት መካከል አንዱ አትሌት ሻለቃ ዋሚ ቢራቱ በ93 ዓመት ዕድሜያቸው የካቲት 18 ቀን 1999 ዓ.ም በጃን ሜዳ በተካሄደው 24ኛው ሀገር አቋራጭ ውድድር በአዋቂዎች ምድብ ከነስለሺ ስህንና ታደሰ ቶላ እንዲሁም ከሌሎች አትሌቶች ጋር ተሰልፈው ሲሮጡ ታይተዋል። የልጅነት ዘመን ትዝታቸውን ከጊዜው መርዘም አኳያ እጅግ በጣም ሩቅና አውስተው የማይጨርሱት መሆኑን ቢናገሩም በአጭሩ እኔ በወጣትነትና በልጅነት ዘመኔ እኩዮችንና የበላዮችን ከ10 እስከ 12 ጊዜ በላይ በሩጫ ደርቤ አልፋቸው ነበር። ወላጆቼ ያሳደጉኝ በማርና በወተት በጨጨብሳና በጭቆ ነው። ከእረኝነት ወደ ግብርናው ሙያ የተሸጋገርኩት እንደ ሰንጋ ፈረስ እየተቀለብኩ ሲሆን የጎደለብኝ ነገር አልነበረም። አፍላ ወጣት ሳለሁ እናቴ ከገበያ ቡና ጠቅልላ ያመጣችበትን የጋዜጣ ቅዳጅ ተመለከትኩት። በጋዜጣው ላይ አንድ ጸጉረ ልውጥ ሰው ሲሮጥ ይታያል። ያ ጋዜጣ ስለ ሰውየው አሸናፊነትና ጥንካሬ የሚገልጽ ሐሳብ አስፍሯል። እሱን ከተመለከትኩ በኋላ ለ4 ዓመታት ያህል በአእምሮዬ ሳወጣ ሳወርድ ቆየሁ። አትሌት ዋሚ ወደ አትሌቲክስ ስፖርት የመጡት መስከረም 5 ቀን 1945 ዓ.ም ወደ ውትድርናው ዓለም ከገቡ በኋላ ነው። በወቅቱ የኢትዮጵያ ግዛት በነበረችው አስመራ ውስጥ በነባርና በአዳዲስ ወታደሮች መካከል በተደረገ የሩጫ ውድድር አንደኛ ወጡ። በዚህ አይነት መንገድ የአትሌቲክሱን ሕይወት ሀ ብለው ጀመሩ። በሀገር ውስጥ የማራቶን ውድድር ሲኖር የሚቀናቀኗቸው ጠፋ። በባዶ እግሬ በመሮጥ እና አበበ ቢቂላን ወደ ውድድሩ ዓለም በመሳብ ለኢትዮጵያ አትሌቲክስ ፋና ወጊ ነኝ የሚሉት ዋሚ ቢራቱ በ1953 ዓ.ም በጃፓን ቶኪዮ ላይ በተካሄደው ዓለም አቀፍ የማራቶን ውድድር ሻምበል አበበ ቢቂላን ተከትለው ሁለተኛ ወጥተዋል። ሀገራችንን በመወከል በምስራቅ አፍሪካ፣ በጃፓን፣ በቼክ ሪፐብሊክ እና በቀድሞዋ ሶቪየት ኅብረት ተወዳድረው አመርቂ ውጤት አስመዝግበዋል። ዋሚ በሀገር፣ በአህጉርና በዓለም አቀፍ ደረጃ በተካሄዱ ውድድሮች 51 ወርቅ፣ 44 የብርና 30 የነሐስ ሜዳሊያዎችም ለመሸለም በቅተዋል። በተለይ በመስከረም በ1996 ዓ.ም ቱሪዝም ኮሚሽን ባዘጋጀው ውድድር የ21 ኪሎ ሜትሩን ሩጫ በ2 ሰዓት 05 ደቂቃ በመፈጸም አድናቆትን ያተረፉ አንጋፋ አትሌት ናቸው። የሻለቃ ዋሚ ቢራቱ ታሪክ እጅግ ረጅም፣ ሰፊና ጥልቅ ነው። ደማቁ ዋሚ በቀጣይ የአትሌቲክስ ታሪክ ሲወሱ የሚኖሩ አንጋፋ አትሌት ናቸው ይላል። ምንጭ ደማቆቹ 2000 ዓ.ም የአንዳንድ ኢትዮጵያውያን የሕይወት ውልብታ ከሚል የተወሰደ ነው። በምንባቡ መሰረት እንግዲህ እነዚህን ጥያቄዎች እንረዳለን ማለት ነው፣ ወይም እንመልሳለን። አንብቦ መረዳት ተግባር 1፣ የሚከተሉ ጥያቄዎች በምንባቡ መሰረት ትክክል ከሆኑ እውነት፣ ትክክል ካልሆኑ ደግሞ ሐሰት በማለት መልሱ ይላል። አትሌት ዋሚ ቢራቱ ወደ አትሌቲክሱ ዓለም የገቡት በቀጥታ ነበር ይላል። መልሱ ሐሰት ይሆናል ማለት ነው። ምክንያቱም አትሌት ዋሚ ቢራቱ ወደ አትሌቲክሱ ዓለም የገቡት በቀጥታ ሳይሆን ወደ ውትድርና ሕይወት ገብተው በወቅቱ አስመራ ላይ በአዳዲስና ነባር ወታደሮች መካከል በተደረገ ሩጫ አንደኛ ከወጡ በኋላ ነው። ሁለተኛ፣ የባለ ታሪኩ ወታደራዊ ማዕረግ ሻምበል ነበር ይላል። መልሱ ሐሰት ነው። ምክንያቱም ዋሚ ቢራቱ የወታደራዊ ማዕረጋቸው ሻለቃ ነበር። ሻለቃ ዋሚ ቢራቱ ነው የሚባሉት። ስለዚህ ሻምበል ስለሚል ሐሰት ነው ማለት ነው። ሶስተኛ፣ ዋሚ ቢራቱ ወደ አትሌቲክስ ዓለም የተሳቡት በአንድ ብጣሽ ጋዜጣ ላይ ባዩት ምስል ነው ይላል። መልሱ እውነት ነው። ምክንያቱም ምንባቡ ላይ ምን የሚል ሀሳብ ነበረ?
እናቴ ከገበያ ቡና ጠቅልላ ባመጣችው አንድ የጋዜጣ ቁራጭ ላይ ባየሁት ምስል ተሳብኩ ነው የሚለው። ስለዚህ መልሱ እውነት ነው ማለት ነው። አራተኛ፣ የዋሚ ቢራቱ ልጆች ቁጥር ከልጅ ልጆቻቸው ቁጥር ይበልጣል ይላል። ስድስት ወንድና አምስት ሴት 11፣ የልጅ ልጆቻቸው ግን 21 ይላል። ስለዚህ ሐሰት ነው። አምስተኛ፣ ዋሚ ቢራቱ በተለያዩ ውድድሮች 51 የወርቅ ሜዳሊያዎችን አግኝተዋል። 51 የወርቅ፣ 45 የብር፣ 30 የነሐስ ስለሚል 51 የወርቅ ሜዳሊያዎችን አግኝተዋል። መልሱ እውነት ይሆናል ማለት ነው። ስድስተኛ፣ አትሌቱ በ1953 ዓመተ ምህረት በቶኪዮ ላይ በተደረገው ውድድር ሻምበል አበበ ቢቂላን በማስከተል አንደኛ ወጥተዋል ይላል። ምንባቡ ላይ እንደዛ አይደለም የሚለው፣ መልሱ ሐሰት ነው። አበበ ቢቂላን በመከተል ሁለተኛ ወጡ ነው የሚለው ማለት ነው። ተግባር 2፣ ከሀ ስር የቀረቡትን ከምንባቡ የወጡ ቃላት በለስር ካለው ተቃራኒ ፍቻቸው ጋር አዛምዱ ይላል። እንግዲህ ተቃራኒ ቃላትን ማዛመድ ነው። በሀ ስር የተቀመጡት ቃላት አመርቂ፣ አንጋፋ፣ ያተረፉ፣ አፍላ፣ ደማቅ የሚሉ ሲሆኑ በለስር እንግዲህ በተቃራኒነት የተዘረዘሩ ቃላት እና ሀረጋት እድሜ ጠገብ፣ ርቀት፣ የማይታወቁ፣ አጥጋቢ ያልሆነ፣ ያላገኙ፣ ደብዛዛ ይላል። አመርቂ፣ አመርቂ ማለት አጥጋቢ ማለት ነው። ስለዚህ ተቃራኒው ምን ይሆናል ማለት ነው? ተቃራኒው አጥጋቢ ያልሆነ። አንጋፋ ታዋቂ፣ ዝነኛ ማለት ነው። ስለዚህ ተቃራኒው የማይታወቁ ይሆናል። ያተረፉ፣ ያተረፉ ሲል ብዙ ዝናን ያገኙ፣ ብዙ ሜዳሊያን ያገኙ፣ ብዙ እውቅናን ያገኙ ወይም ያተረፉ ሲሆን ተቃራኒው ያላገኙ ይሆናል። አፍላ፣ አፍላ ማለት ወጣት፣ ጎረምሳ ማለት ነው። አፍላ ገና በትንሽነት እድሜ ላይ ያለ፣ ስለዚህ ተቃራኒው እድሜ ጠገብ ይሆናል ማለት። ደማቅ ብሩህ ማለት ነው። ተቃራኒው ደብዛዛ ይሆናል ማለት ነው። ስለዚህ አመርቂ አጥጋቢ ያልሆነ ተቃራኒው አንጋፋ፣ የማይታወቁ፣ ያተረፉ፣ ያላገኙ፣ አፍላ፣ እድሜ ጠገብ፣ ደማቅ፣ ደብዛዛ የሚል መልስ ይኖራል ማለት ነው። ተግባር 3 ፈሊጣዊ ምሳሌያዊ አነጋገሮች። እንግዲህ ፈሊጣዊ ምሳሌያዊ አነጋገሮች ምንድን ናቸው የሚለውን እንመለከታለን። ተግባር 3 ፈሊጣዊ ምሳሌያዊ አነጋገሮች። ፈሊጣዊ ምሳሌያዊ አነጋገር ከቋንቋ የአነጋገር ስልቶች ውስጥ አንዱ ሲሆን የሚፈጠረውም በቋንቋ ውስጥ የሚገኙ ቃላትን በልዩ ልዩ ዘዴ በመጠቀም ነው። ፈሊጣዊ አነጋገር እያንዳንዱ ቃል ከሌሎች ቃላት ጋር በሚቀናጁበት ጊዜ መጀመሪያ የነበረውን ፍቺ ሙሉ በሙሉ በመቀየር አዲስ ፍቺ የሚሰጥበት መንገድ ነው። ለምሳሌ ሁለት ልብ፣ ሁለት እና ልብ ሲቀናጁ ሁለት ልብ የሚለው ቃል ፈሊጣዊ ፍቺው ወይም አነጋገሩ ምን ይሆናል ማለት ነው የሚለውን የሁለት ቃል ቅንጅት ብንመለከት ወላዋይ፣ ለመወሰን የተቸገረ የሚል ፍቺ ይሰጣል። ለአመድ አፋሽ፣ አሁን አመድና አፋሽ የሚሉ ሁለት ቃላት ተጣምረው የፈጠሩት ነው። አመድ አፋሽ የሚለው ቃል ፈሊጣዊ ትርጉሙ ምስጋና ቢስ፣ የማይመሰገን፣ ውለታው የማይከፈለው ሰው ማለት ነው። አሁን አንዳንድ ሰው ለሆነ ሰው ውለታ ውሎለት እንደ ውለታው ሳይመልስለት ሲቀር እጄ አማድ አፋሽ ሆነ ይላል። ባደረግኩለት፣ ባበላሁት፣ ባጠጣሁት ውለታዬን በዛ ልክ አልመለሰም የሚለውን ነገር ለመጠቀም ወይም ለመግለጽ አመድ አፋሽ ሆንኩ ይላል። ስለዚህ አመድ አፋሽ ማለት ምስጋና ቢስ፣ የማይመሰገን፣ ባደረገው ልክ ምስጋና ያልተሰጠውን ለመግለጽ እንደዛ ይላል ማለት። ስለዚህ ፈሊጣዊ አነጋገር የምንላቸው ሁለትና ከዛ በላይ የሆኑ ቃላት ሲቀናጁ መጀመሪያ ከነበረው ፍቺ ወይም ትርጉም ሙሉ በሙሉ የተለየ አዲስ ፍቺ የሚሰጥበት መንገድ ፈሊጣዊ አነጋገር ይባላል። እንግዲህ ሌሎችን ፈሊጣዊ አነጋገሮች እያነበባችሁ ከሌሎቹ መጽሐፍቶች እየሰበሰባችሁ ማጥናት ትችላላችሁ ማለት ነው። ክፍል 4 ጽሕፈት። እንግዲህ በጽሕፈት ስር በዚህ ምዕራፍ በክፍል 4 የምንመለከተው አያያዥ ቃላትና ሀረጋትን ነው።
እንግዲህ አያያዥ ቃላት ምንድን ናቸው? ተግባራቸው ምንድን ነው? የሚለውን እንመለከታለን። አያያዥ ቃላት ወይም ሀረጋት ለብቻቸው ትርጉም አይሰጡም። ለብቻቸው ትርጉም አይሰጡም። ነገር ግን ተግባር አላቸው። ተግባራቸው ምንድን ነው ስንል አንድን ሀሳብ ወደ ሌላው ሀሳብ ለመሸጋገሪያነት፣ ሁለት ሀሳብን ለማገናኘት ወይም ከአንዱ ሀሳብ ወደ ሌላኛው ሀሳብ ለመሸጋገር እንደ መሸጋገሪያ ድልድይ ሆነው ያገለግላሉ። አንደኛው ተግባራቸው ይሄ ነው። ሁለተኛ የቀደመውን ሀሳብ ከሚቀጥለው ማጠናከሪያ ጋር ለማቆራኘት፣ ሶስተኛ አፍራሽ ወይም ተቃራኒ ሀሳቦችን ለማገናኘት፣ አራተኛ ለቀደመው ሀሳብ ምክንያት ሰጪ ሀሳብን ለማስከተል፣ አምስተኛ የጊዜ ቅደም ተከተል ያላቸውን ሀሳቦች ለማያያዝ ወዘተ ያገለግላሉ። ስለዚህ በራሳቸው ትርጉም የማይሰጡ ነገር ግን እነዚህን መሰል ተግባር ያላቸው ቃላት አያያዥ ቃላትና ሀረጋት ይባላሉ። ምሳሌ፣ ተጨማሪ ሀሳቦችን የሚያያይዙ አያያዥ ቃላት በተጨማሪም፣ እንዲሁም፣ ቀጥሎም የሚባሉ ቃላት አሁን ተጨማሪ ሀሳቦችን ለማያያዝ ወይም የሆነ ሀሳብ ስንናገር ከነበረ በሱ ላይ ለመጨመር እንደ አያያዥ የምንጠቀማቸው ቃላት በተጨማሪም፣ እንዲሁም፣ ቀጥሎም የሚሉ አያያዥ ቃላትን ነው ማለት ነው። ተቃራኒ ሀሳቦችን ለማያያዝ ይሁን እንጂ፣ የሆነው ሆኖ፣ ነገር ግን፣ ዳሩ ግን የሚሉ አያያዥ ቃላትን እንጠቀማለን። ስለዚህ ሁለት የተለያዩ ተቃራኒ ቃላትን ለማያያዝ ወይም ለማገናኘት እነዚህን አያያዥ ቃላት እንጠቀማለን። ማለትም ይሁን እንጂ፣ የሆነው ሆኖ፣ ነገር ግን፣ ዳሩ ግን የሚሉትን ማለት ነው። ሐመሩ ሐ ምክንያት ሰጪ ሀሳብን ለማስከተል፣ አንደኛው ተግባራቸው ለአንድ ሀሳብ ምክንያት የሆነን ነገር ለመግለጽ ወይም ለማስከተልና ለማያያዝ ይጠቅማሉ ብለናል። ለምሳሌ ምክንያት ሰጪ ሀሳብን ለማያያዝ ወይም ለማስከተል የምንጠቀማቸው አያያዥ ቃላት በዚህ የተነሳ፣ ምክንያቱም፣ ስለዚህ የሚሉ እና ሌሎች ቃላት እንጠቀማለን። መ የጊዜ ቅደም ተከተልን የሚጠብቁ ሀሳቦችን ለማያያዝ፣ አንደኛው የአያያዥ ሀረጋት ወይም ቃላት ተግባር የጊዜ ቅደም ተከተልን ለማያያዝ ነው። የጊዜ ቅደም ተከተልን ጠብቆ ሀሳብን ለማያያዝ የምንጠቀማቸው አያያዥ ቃላት ከዚህም በኋላ፣ ቀጥሎም፣ ወዲያውም፣ በተመሳሳይ ጊዜ የሚሉ አያያዥ ቃላትን እንጠቀማለን ማለት ነው። እንግዲህ በዚህ መሰረት exercise እንሰራለን ማለት ነው፣ ወይም የተግባር ስራ እንሰራለን። ተግባር 1፣ ከታች በሳጥኑ ውስጥ የቀረቡትን አያያዥ ቃላት በአረፍተ ነገሮቹ ውስጥ በትክክለኛው ቦታቸው አስቀምጡ ይላል። እንግዲህ የተሰጡን አያያዥ ቃላት ይሁን እንጂ፣ ወይም፣ አለበለዚያ፣ ስለሆነም እና በተጨማሪ የሚሉ ናቸው። ስንት ቃላት ሰጥቶናል ማለት? ስድስት። እንግዲህ ስድስት ጥያቄዎች ይኖሩናል ማለት ነው። አዎ፣ እዚህ ጋር ስድስት ጥያቄዎች ተሰጥተውናል። ስድስቱ ጥያቄዎች እነዚህ አያያዥ ቃላት የሚገባባቸው dash ቦታዎች ተሰጥተውናል። አንደኛ ለምሳሌ በጣም ኃይለኛ ዝናብ ጣለ ይላል። Dash ምንም ጉዳት አላደረሰም። አሁን እነዚህ ምንድን ናቸው? ተቃራኒ ቃላት። ስለዚህ በተቃራኒ ቃላትን ከምናያይዝባቸው አያያዥ ቃላት ወይም ሀረጋት መካከል ይሁን እንጂ፣ የሆነው ሆኖ፣ ነገር ግን፣ ዳሩ ግን የሚሉ ቃላት ነው። አሁን እዚህ ውስጥ እንግዲህ ተቃራኒ ቃላትን ለማያያዝ የምንጠቀመው ይሁን እንጂ። ስለዚህ በጣም ኃይለኛ ዝናብ ጣለ፣ ይሁን እንጂ፣ ይሁን እንጂ ምንም ጉዳት አላደረሰም ይሆናል ማለት ነው። ሁለተኛ፣ ወደ ሐረር የሚሄደው በመኪና dash በባቡር ነው ይላል። አሁን እንግዲህ ሁለት አማራጭ ተሰጥቶናል። ስለዚህ አማራጭን ለማያያዝ የምንጠቀመው ምንድን ነው? ወይም። ወደ ሐረር የሚሄደው በመኪና ወይም በባቡር ነው። በመኪና አሊያም በባቡር ይሄዳል ማለት ነው። ስለዚህ ወይም ይሆናል መልሱ። የወባ በሽታ እየተስፋፋ መጥቷል። እንግዲህ አሁን ይሄ ተያያዥ ሀሳቦችን ለማያያዝ የምንጠቀምበት ነው። ስለዚህ የወባ በሽታ እየተስፋፋ መጥቷል። ስለሆነም ከፍተኛ ጥንቃቄ ያስፈልጋል። መልሱ ምን ይሆናል ማለት ነው? ስለሆነም።
ይቅርታ ይቅርታ፣ የቴክኒክ ችግር ነው። ስንተኛው ላይ ነበር? ሶስተኛው የወባ በሽታ እየተስፋፋ መጥቷል። ስለሆነም እንግዲህ ከዚህ ጋር ከተሰጡን አያያዥ ቃላት መልሱ ምን ይሆናል ማለት ነው? ስለሆነ ስለሆነም ይሆናል ማለት ነው። ስለሆነም ይቅርታ። አራተኛ የመምህራችን ትዕግስትን ዳሽ ከድጃን ቢሮ እንዲመጡ ነገረቻቸው። መምህራችን ትዕግስትን ዳሽ ከድጃን ቢሮ እንዲመጡ ነገረቻቸው። አሁን እዚህ ጋር ሁለት ነገሮችን ነው፣ ትዕግስትን እና ይሆናል ማለት ነው መልሱ። መምህራችን ትዕግስትን እና ትዕግስትን እና ትዕግስትን እና ስለዚህ መምህራችን ትዕግስትን እና ከድጃን ቢሮ እንዲመጡ ነገረቻቸው ይሆናል ማለት ነው። አምስተኛ ጥሩ ውጤት ለማምጣት በርትተን ማጥናት ይኖርብናል። ዳሽ የወላጅና የምክክር የመምህር ክትትል ያስፈልገናል። አሁን ሁለት ነገሮች አሉ። ሁለት ተያያዥ ጥሩ ውጤት ለማምጣት በርትተን ማጥናት ይኖርብናል። በተጨማሪም የወላጅና የመምህር ክትትል ያስፈልገናል። ስለዚህ መልሱ ምን ይሆናል? በተጨማሪም ይሆናል ማለት ነው። ስድስተኛ ገንዘቤን በሰላም መልስልኝ ዳሽ ፍርድ ቤት እገትርሃለሁ። እንግዲህ አሁን ውጤትን ነው። ገንዘቤን በሰላም መልስልኝ፣ ከዛ ምን ይሆናል ማለት ነው? አለበለዚያ ፍርድ ቤት እገትርሃለሁ ይሆናል ማለት ነው። ስለዚህ መልሱ አለበለዚያ ይሆናል ማለት ነው። ተግባር 2 አያያዥ ቃላትና ሐረጋትን የሚለውን ማስታወሻ አንብባችሁ በቡድን ከተወያያችሁ በኋላ አያያዥ ቃላትን በመጠቀም ስድስት አረፍተ ነገር መስርቱ ይላል። እንግዲህ ከላይ ባየነው መነሻ መሰረት አያያዥ ቃላትን በመጠቀም ስድስት አረፍተ ነገሮችን ትመሰርታላችሁ። እንግዲህ ይህንን ለራሳችሁ ስሩት። ስለዚህ ተግባር 3 ላይ እንሄዳለን። ተግባር 3 የህይወት ታሪክ አጻጻፍ መመሪያን በመከተል የራሳችሁን ወይም የአንድ የቅርብ ዘመድ የቅርብ ቤተሰባችሁን ሰው የህይወት ታሪክ ጻፉ። እንግዲህ የህይወት ታሪክ አጻጻፍ በክፍል በምዕራፍ 4 የመጀመሪያው ቪዲዮ ወይም ክፍል 1 ተመልክተናል። የራስን የህይወት ታሪክ ስንጽፍ፣ የግለሰቦችን የህይወት ታሪክ ስንጽፍ ልናሟላቸው የሚገቡ ነጥቦችን አንስተናል። በሱ መሰረት የአንድ የቅርብ ቤተሰባችሁን ሰው የህይወት ታሪክ ጻፉ ነው የሚለው። ይህንንም እንዲሁ ትለማመዱበታላችሁ ማለት ነው። ወደ ክፍል 5 እንሂድ። ቃላት ተዘውታሪና ፈሊጣዊ ቃላት። ተግባር 1 ከታች የቀረቡትን ተዘውታሪ ቃላት በመጠቀም ስድስት አረፍተ ነገር መስርቱ። እንግዲህ እነዚህ ተዘውታሪ ቃላት ተሰጥተውናል። እንቅፋት፣ ለበሰ፣ ሰዓት፣ ቁርስ፣ ተከዘች፣ ቅንነት የሚሉ በእነዚህ ስድስት ተዘውታሪ ቃላት ምንድን ነው ስድስት አረፍተ ነገር መስርቱ ይላል። ተግባር 2 ከታች በሳጥኑ ውስጥ የቀረቡትን ፈሊጣዊ አነጋገሮች በቀረቡት አረፍተ ነገሮች ውስጥ በተገቢው ቦታ አሟሉ ይላል። እንግዲህ ተግባር አንድን በፈሊጣዊ አነጋገርና ተዘውታሪ ቃላት እናንተው ስሩት። ይህንን ግን እዚሁ ላይ አብረን እንሰራዋለን ማለት ነው። ተግባር 2ን ከታች በሳጥኑ ውስጥ የቀረቡትን ፈሊጣዊ አነጋገሮች በቀረቡት አረፍተ ነገር ውስጥ በተገቢ ቦታቸው አስገቡ ነው የሚለው። የተሰጡ ቃላት ወይም ፈሊጣዊ አነጋገሮች ቂም አረገዘች። እንግዲህ ቂም አረገዘች ማለት ቂም ያዘች ማለት ነው። አመድ አፋሽ ከዚህ ቀደም ተመልክተነዋል። ውለታ ቢስ የማይመሰገን ማለት ነው። አፈቅቤ፣ አፈቅቤ እንግዲህ አፈቅቤ ይባላል አይደል? ሰው አፈቅቤ ማለት እንግዲህ ሲናገር የሚያሳምን ሰው። ገጸ በረከት፣ ገጸ በረከት ማለት ስጦታ ማለት ነው። የሞቀ ቤት፣ የሞቀ ቤት ማለት በጣም የተመቻቸ የተደላደለ ቤት ማለት ነው። ሐሞቱ ፈሰሰ፣ ሐሞቱ ፈሰሰ ሰነፈ፣ ደከመ ማለት ነው። አይኑ ቀላ ተናደደ ማለት ነው። ሰማይ ቅርቡ፣ ሰማይ ቅርቡ ማለት እንግዲህ ነገሮችን አቅሎ የሚያይ እንደማለት ነው። ልብ አቁስል በጣም አድካሚ ወሬኛ ሰው ማለት ነው። ውሃ በላው ከንቱ ሆኖ ቀረ፣ የማይጠቅም ሆነ ማለት ነው። ስራ ፈት፣ ስራ ፈት ወሬኛ እንደማለት ነው። ቅስሙ ተሰበረ እንግዲህ በጣም ከፍተኛ ጉዳት ደረሰበት ማለት ነው። ቅስሙ ተሰበረ፣ ደነገጠ የሚል ትርጉም አለው። እንግዲህ እነዚህን በመጠቀም እነዚህን አረፍተ ነገሮች እናሟላለን ማለት ነው። አንደኛ ስንት የለፋሁበት ስራ ውሃ በላው ማለት ነው ይሆናል ማለት ነው። ስንት የለፋሁበት ስራ ውሃ በላው። ዳሽ ስለሆነ ጊዜው ባልባሌ ቦታ ያጠፋል። ዳሽ ስለሆነ ጊዜውን ባልባሌ ቦታ ያጠፋል። እንግዲህ ስራ ፈት፣ አሁን እዚህ ውስጥ ከተሰጡን ውስጥ ስራ ፈት ስለሆነ፣ ስራ ፈት ስለሆነ ጊዜውን ባልባሌ ቦታ ያጠፋል። በሰማው ዜና ቅስሙ ተሰበረ ይሆናል ማለት ነው። ቅስሙ ተሰበረ፣ ደነገጠ እንደማለት ነው። ለበርካታ ዓመታት ለሰራችው መልካም ስራ ዳሽ ተበረከተላት። እንግዲህ ተበረከተላት የሆነ ስጦታ ሰጥቷል። ስለዚህ መልሱ ይሆናል ገጸ በረከት፣ ገጸ በረከት ስጦታ ተበረከተላት ማለት ነው። የነገሩትን የማይሰማ፣ የነገሩትን የማይሰማ፣ እንግዲህ እንትኖቹን እንመልከታቸው አማራጮቹን። የነገሩትን የማይሰማ ልብ አቁስል ነው። ልብ አቁስል፣ የነገሩትን የማይሰማ ልብ አቁስል ነው ይሆናል ማለት ነው። የነገሩትን የማይሰማ ልብ አቁስል ነው። ዳሽ እያለው ወደ ጎዳና ወጣ። ዳሽ እያለው ወደ ጎዳና ወጣ። እንግዲህ ወደ ጎዳና ከወጣ ቤት የለውም ማለት ነው አይደል? ግን እያለው ስለሆነ የሚለው የሞቀ ቤት እያለው፣ የሞቀ ቤት እያለው ወደ ጎዳና ወጣ። ያልተፈጠረ፣ ሰባተኛ፣ ያልተፈጠረ ነገር የተፈጠረ አስመስላ የምታቀርብ፣ እንግዲህ እዚህ ጋር ካለው ውስጥ አማራጭ እንመልከት። ያልተፈጠረን ነገር የተፈጠረ አስመስላ የምታቀርብ አፈቅቤ፣ አስመሳይ ማለት ነው። አፈቅቤ፣ አፈ ቅቤ ናት ይሆናል ማለት ነው መልሱ። እንቀጥል። ስራውን መስራት ሳይጀምር፣ እንግዲህ ስራውን መስራት ሳይጀምር ከዚህ ውስጥ ከተሰጡት ውስጥ ይህን የሚያሟላ የትኛው ነው ማለት ነው? ሐሞቱ ፈሰሰ፣ ደከመ፣ ሰለቸ እንደማለት ነው። ሐሞቱ ፈሰሰ ይሆናል። ከሉባባ ጋር በማይረባ ጉዳይ ስለተጣላች፣ እንግዲህ የተጣላ ሰው ምን ይሆናል? ይናደዳል ወይ ሌላ። ስለዚህ ተጣላች ማለት ቂም አረገዘች ይሆናል ማለት ነው። ከሉባባ ጋር ስለተጣላች ቂም አረገዘች፣ ቂም አረገዘች፣ አረገዘች ይሆናል ማለት ነው። ምንም እንኳን ለሰዎች መልካም ስራ ብትሰራም የማትመሰገን፣ የማይመሰገን ምንድን ነው የሚባለው ነው ያልነው? አመድ አፋሽ ናት። አመድ አፋሽ፣ ውለታዋ የማይከፈል፣ ውለታ ቢስ፣ ውለታዋን የማይከፈል ወይም ውለታን የማትመልስ ወይም ውለታ የማይመለስለት ሊሆን ይችላል። አመድ አፋሽ ናት ይሆናል ማለት ነው። እንግዲህ እንደዚህ አይነት ፈሊጣዊ አያያዥ ቃላትን በመጠቀም እናንተ ተግባራዊ ወይም practice ታደርጋላችሁ ማለት ነው። ተግባር 3፣ 10 ፈሊጣዊ ንግግሮችን ከነፍቻቸው በመጻፍ ለክፍል ጓደኞቻችሁ ተናገሩ ይላል። እንግዲህ ምሳሌያዊና ፈሊጣዊ አነጋገር የሚሉ መጽሐፍቶች አሉ። እነሱን በማንበብ 10 ፈሊጣዊ ንግግሮችን ከነፍቻቸው በመጻፍ ለክፍል ጓደኞቻችሁ ተናገሩ ይላል። ይሄ እናንተ የምትሰሩት ይሆናል። ክፍል 6 ሰዋሰው። ተግባር 1፣ መምህራችሁ በሚሰጧችሁ ማስታወሻና መመሪያ መሰረት ከታች ከቀረቡት አረፍተ ነገሮች ውስጥ ያሉትን ስማዊ ሀረጎች አውጡ ይላል። ስማዊ ሀረጎች፦ ወንድሜ የስንዴ ዳቦ ሰጠኝ። ስማዊ ሀረግ ምንድን ነው ማለት ነው? የስንዴ ዳቦ ይሆናል ማለት ነው። የታመመው ልጅ ወደ ሐኪም ቤት ሄደ። ስማዊ ሀረጉ ሐኪም ቤት ይሆናል ማለት ነው። ወይንሸት ጎበዝ ተማሪ ናት። ስማዊ ሀረጉ ወይንሸት ይሆናል ማለት ነው። ወይንሸት። ሰሚራ ጥቁር እስክሪብቶ ገዛች። ሰሚራና እስክሪብቶ የሚለው ስማዊ ሀረግ ይሆናል። ከድጃ የሀገር ሹራብ ገዛች። የሐር ሹራብ፣ ይቅርታ፣ ከድጃ የሐር ሹራብ ገዛች። ስማዊ ሀረጉ ወይም ስሙ ከድጃ የሐር ሹራብ፣ ይቅርታ፣ የሐር ሹራብ ገዛች የሚለው ይሆናል ማለት ነው። ተግባር 2፣ ተግባር 2፣ ከታች በቀረቡት ስማዊ ሀረጎች አረፍተ ነገር መስርቱ ይላል። የገብስ ቆሎ፣ የቆዳ ጫማ፣ ቀይ ወጥ፣ አሮጌ መኪና፣ የላም ወተት፣ የስዕል ደብተር ይላል። አሁን በአንዱ እንስራና እናንተ ሌላውን ትሞክራላችሁ ማለት ነው። ለምሳሌ የገብስ ቆሎ፣ የገብስ ቆሎ ለምሳሌ በአንደኛው ብንሰራ የገብስ ቆሎ ለጤንነት በጣም አስፈላጊ ነው፣ አስፈላጊ ነው ማለት እንችላለን ማለት ነው። ለምሳሌ ቀይ ወጥ፣ ሁለተኛ ቀይ ወጥ፣ ቀይ ወጥ በርበሬ ስለሚበዛበት አይስማማኝም፣ አይስማማኝም ማለት እንችላለን። አሮጌ መኪና በሚለው ለምሳሌ በአራተኛው መስራት ብንፈልግ አሮጌ መኪና፣ አሮጌ መኪና፣ አሮጌ መኪና የጋራጅ ወጪው ከፍተኛ ነው ማለት እንችላለን። የጋራዥ ወጪው ከፍተኛ ነው፣ ከፍተኛ ነው። እንግዲህ እንደዚህ እያደረጋችሁ በእነዚህ ስማዊ ሀረጎች አረፍተ ነገር መስራት ነው ማለት ነው። እንግዲህ ምዕራፍ 4ን በዚህ እናጠናቅቃለን። ማጠቃለያውን እንመልከትና እንደ ማጠቃለያ exercise ወይም መልመጃ የተሰጡ ጥያቄዎችን አብረን እንማማራለን ወይም እንሰራለን ማለት ነው። እንግዲህ በዚህ ምዕራፍ ስለ ሕይወት ታሪክ፣ ፈሊጣዊ አነጋገሮች፣ አያያዥ ቃላትና ሀረጋት እንዲሁም የሀረግ አይነቶች ወይም ይሄ ስማዊ ሀረግ ስለሚሉት ተምረናል። በጽሁፍ ወይም በንባብ የቀረበን የአንድ ግለሰብ ታሪክ የህይወት ታሪክ ይባላል። የህይወት ታሪክ በአብዛኛው የሚዘጋጀው በታላላቅ ሰዎች ህይወት ዙሪያ ነው። ስራ በሰሩ ሰዎች ዙሪያ ነው። ወይም ታላላቅ በሚባሉ፣ ታላላቅ ስራ በሰሩ ወይም ታዋቂ በሆኑ፣ አንጋፋ በሆኑ ሰዎች ዙሪያ ነው የሚሰራው። የህይወት ታሪክ አጻጻፍ በሁለት ይከፈላል። የራስ የህይወት ታሪክና የግለሰብ የህይወት ታሪክ በመባል ይታወቃል። የራስ የህይወት ታሪክ ማለት ታላቅ ስራ የሰራው ሰው ራሱ ሲጽፍና የግለሰብ የህይወት ታሪክ ማለት ደግሞ ትልቅ ስራ የሰራው ወይም አንጋፋ ስራ፣ ታዋቂ ስራ የሰራው ወይም ታላቅ የሆነው ሰው የራሱን ታሪክ ሳይጽፍ ቢያልፍ ወይም ደግሞ መጻፍ ባይፈልግ ከማለፉ በፊትም ካለፈም በኋላ ሰዎች መረጃዎችን በመሰብሰብ የሚጽፉት የህይወት ታሪክ የግለሰብ የህይወት ታሪክ ይባላል። ሌላው በዚህ ምዕራፍ ያየነው ስለ ፈሊጣዊ ንግግር ነው። ፈሊጣዊ ንግግር እንግዲህ ከቋንቋ የአነጋገር ስልቶች ውስጥ አንዱ ሲሆን የሚፈጠረውን በቋንቋ ውስጥ የሚገኙ ቃላትን በልዩ ልዩ ዘዴ በመጠቀምና የተለየ ፍቺ እንዲኖራቸው በማድረግ ነው። ሌላው ስለ አያያዥ ቃላት ተምረናል። አያያዥ ቃላት ራሳቸውን የማይችሉ ነገር ግን የራሳቸው ተግባር ያላቸው እንደሆኑ ተግባራቸውም በዝርዝር ተመልክተናል። አያያዥ ቃላት ወይም ሀረጋት ለብቻቸው ትርጉም አይሰጡም፣ ነገር ግን ተግባር አላቸው። አንድን ሀሳብ ከሌላ ሀሳብ ጋር ለማያያዝ፣ የጊዜ ቅደም ተከተልን ለማሳየት፣ ተጨማሪ ሀሳብ ለማስቀመጥ፣ የሀሳቡን ፍሰት እና ተያያዥነት ለማስቀመጥ እንጠቀማቸዋለን። ሀረግ ትርጉም ያላቸው ቃላት ተቀናጅተው የሚፈጥሩት መዋቅር ነው። የሀረጉም አይነት በሀረጉ ውስጥ ዋና ሆኖ በሚገባው ቃል አይነት ይወሰናል። ዋናው ቃል ሆኖ የሚገባው ቃል የሀረጉ መሪ ይባላል። በዚህ መሰረት ስማዊ ሀረግ፣ ቅጽላዊ ሀረግ፣ ግሳዊ ሀረግ፣ ተውሳከ ግሳዊ ሀረግ እና መስተዋድዳዊ ሀረግ ተብለው በአምስት ይከፈላሉ። ግን በዚህ ምዕራፍ ያየነው ስማዊ ሀረግ ነው። ስምን አስቀድሞ የያዘ ሀረግ ስማዊ ሀረግ ይባላል ማለት ነው። እንግዲህ ይሄ በምዕራፍ ውስጥ ያየናቸውን ሀሳቦች ስናጠቃልል ነው። የክለሳ ጥያቄዎችን አብረን እንስራ። ከታች ለቀረቡት ከምንባቡ የወጡ ጥያቄዎች መልስ ስጡ ይላል። አንደኛ፣ ከታች ለቀረቡት ፈሊጦች ተመሳሳይ ፍቺ ስጡ። ቃል አጠረው ይላል። እንግዲህ ቃል አጠረው ሲል ለዚህ ተመሳሳይ ፍቺው ቃል አጠረው። አሁን ቃል አጠረው ማለት መናገር አልቻለም ማለት ነው። ስለዚህ ለዚህ ተመሳሳይ ፍቺ የሚሆን ፈሊጣዊ አነጋገር እንፈልጋለን። አመለ ቢስ፣ አመለ ቢስ፣ አመለ ቢስ ስንል ጸባይ የሌለው አስቸጋሪ ሰው ማለት ነው። እንግዲህ ለዚህ ተመሳሳይ ፍቺ እንፈልጋለን። ሰማይ ጠቀስ በጣም ረጅም ማለት ነው። ሰማይ ጠቀስ ከፍተኛ ቁመት ያለው፣ አሁን ሰማይ ጠቀስ ፎቅ ይባላል። ለዚህ ተመሳሳይ ፍቺ እንፈልጋለን። በሬ ወለደ ማለት፣ በሬ ወለደ ማለት እንግዲህ ሐሰተኛ ማለት ነው። የሐሰት ዜና እንደማለት ነው። ስለዚህ በሬ ወለደ ለሚለው ተመሳሳይ ፈሊጥ እንፈልጋለን ማለት ነው። ሁለተኛ፣ ከታች የቀረቡትን አያያዥ ቃላት በመጠቀም የምክንያትና ውጤት ትስስርን የሚያሳዩ አረፍተ ነገሮችን መስርቱ። አያያዥ ቃላት ተግባራቸው ምክንያትና ውጤትን ለማያያዝ ነው። አሁን ይሁን እንጂ፣ ለምሳሌ የዘነበው ዝናብ ከፍተኛ ነው፣ ይሁን እንጂ ጉዳት አላደረሰም። እንዲሁም አሁን ተጨማሪ ሀሳብን ለመግለጽ የምንጠቀመው ነው ብለናል። ስለዚህ ተጨማሪ ሀሳብን ለመግለጽ እንዲሁምን በመጠቀም አረፍተ ነገር መመስረት። በዚህ የተነሳ ምክንያትን ለመጨመር ወይም ደግሞ ምክንያትና ውጤትን ለማያያዝ የምንጠቀመው አያያዥ ቃል ነው ብለናል። ስለዚህ በዚህ የተነሳ የሚለውን ቃል ተጠቅመን አረፍተ ነገር መስራት። ሶስተኛ፣ ቀጥሎ የተሰጡትን ቃላት በመጠቀም ስማዊ ሀረግ መስርቱ ነው የሚለው። እንግዲህ ቦርሳ ስም ነው። ምንጣፍ ስም ነው። ኳስ ስም ነው። ሰው ስም ነው። ሳጥን ስም ነው። እስክሪብቶ ስም ነው። እነዚህን በመጠቀም ሀረግ መስርቱ ነው። ስማዊ ሀረግ መስርቱ። ለምሳሌ ቦርሳ፣ ጥቁር ቦርሳ ማለት እንችላለን። ምንጣፍ፣ የወለል ምንጣፍ ማለት እንችላለን። ሰው፣ ኳስ፣ እግር ኳስ፣ የሰው ልጅ፣ ሳጥን፣ የልብስ ሳጥን፣ እስክብሪቶ፣ ቀይ እስክብሪቶ ማለት እንችላለን ማለት ነው። ስማዊ ሀረግ ስናደርገው። ሌላው የህይወት ታሪክ ሲጻፍ የሚካተቱ ነገሮችን ዘርዝሩ ነው የሚለው። እንግዲህ የህይወት ታሪክ በሁለት ይከፈላል ብለናል። የራስ የህይወት ታሪክ እና የግለሰብ የህይወት ታሪክ። ስለዚህ የግለሰብ የህይወት ታሪክ ሲጻፉ የሚቀመጡ ነጥቦችን አይተናል። ከዚህ ቀደም ወደ ስድስት ወደ ሰባት ነጥቦችን አይተናል። የራስ የህይወት ታሪክ ማለት እኛ ለሰው ምሳሌ የሚሆን፣ ትውልዱ ሊማርበት የሚችል ስራ ሰርተናል ብለን ስናስብ ተሞክሯችንን ለትውልድ ለማካፈል፣ ለሰዎች ለማካፈል በመጽሐፍ ስንጽፈው የራስ የህይወት ታሪክ ይባላል ማለት ነው። ስለዚህ የህይወት ታሪክ ሲጻፍ የሚካተቱ ነገሮችን ዘርዝሩ ነው የሚለው። እንዲሁ ለማስታወስ ያክል ወደኋላ ተመልሰን እነሱን እንመልከታቸው። የራስ የህይወት ታሪክ እና የግለሰብ የህይወት ታሪክ ሲጻፉ የሚቀመጡ ነጥቦች እነሱን እንመልከት። ለምሳሌ የራስ የህይወት ታሪክ ሲጻፍ የሚቀመጡ ሀሳቦች የትውልድ ስፍራና ዘመን፣ የትውልድ ዘመን፣ ስለ አስተዳደግ ሁኔታ፣ የትምህርት ደረጃ፣ ያበረከትነው አስተዋጽኦ በቅደም ተከተልና ታሪካችንን ቀላልና ግልጽ በሆነ ቋንቋ ማቅረብ ናቸው። የግለሰብ የህይወት ታሪክ ስንጽፍ እንግዲህ የሌላ ሰው የህይወት ታሪክ ስንጽፍ ደግሞ የምናካትታቸው ሀሳቦች ታሪኩ ስለሚጻፍለት ግለሰብ መረጃ መሰብሰብ፣ ማደራጀትና በቅደም ተከተል ማስቀመጥ፣ የትውልድ ቦታና ዘመንን፣ የሞተ ከሆነ የሞተበትን ዘመን መግለጽ፣ በህይወት ያለ ከሆነ አያስፈልግም። ስለ አስተዳደግ ሁኔታ፣ ስለፈጸማቸው ተግባርና ስላበረከታቸው አስተዋጽኦች ማተት፣ ታሪኩን ቀላልና ግልጽ በሆነ ቋንቋ ማቅረብ የሚሉ ናቸው። ስለዚህ የህይወት ታሪክ ሲጻፍ የሚቀመጡ ዝርዝር ሀሳቦች እነዚህ ናቸው ማለት ነው። በዚህ ምዕራፍ 4ን እናጠናቅቃለን። በምዕራፍ 5 እስከምንገናኝ ደህና ሁኑ ተማሪዎች።